በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የጻድቁ አባታችንን የአቡነ ሀብተ ማርያምን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል። እግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ አቡነ ሀብተ ማርያም ዘኢይትነበብ በዕለተ ሠሉስ። ማክሰኞ የሚነበብ የአቡነ ሀብተ ማርያም ገድል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላንጠይቀው አካላት ሶስት ብንል፣ በባህሪ በሕልውና አንድ አምላክ ብለን አምነን በዕለተ ሠሉስ የሚጸለይ አባታችንን የአቡነ ሀብተ ማርያምን ገድል እንጀምራለን። ከዚህ በኋላ ከአባ ሳሙኤል ገዳም ወጥቶ እለ አድባር ወደምትባል ወደ ሌላ ገዳም ሄደ። ከቦታውም ደርሶ ጥቂት ጊዜ ከቆየ በኋላ እግዚአብሔር ከመረጠው ከአባ መልከ ጼዴቅ እጅ የምንኩስና ሥርዓትን ተቀበለ። ከዚያም ክቡራን መነኮሳት ወደሚኖሩበት ሄዶ በዚያ ታላቅና ጽኑ መንፈሳዊ ተጋድሎን ጀመረ። እነሆ ጻድቁ አባታችን አቡነ ሀብተ ማርያም በባሕር መካከል ቆሞ 150ውን መዝሙረ ዳዊትን እየደገመ፣ በዚያውም ላይ በባሕር ውስጥ ሰጥሞ ውሃ ቀፈቱ ላይ እስከሚደርስ ሰጥሞ በተጨማሪ 500 ጊዜ ይሰግድ ነበረ። እህልን በ7 ቀን አንድ ጊዜ እንጂ ሌላ ጊዜ አይበላም ነበረ። ከጥቂት ጊዜም በኋላ እህል መብላቱን ትቶ እንደ በረሃ ዋልያ ቅጠል ብቻ መብላት ጀመረ። 40 40 ቀን የሚጾምበት ጊዜ ነበረ። 80 80 ቀንም የሚጾምበት ጊዜ ነበረ። ቅጠልም ቢሆን እህልም ቢሆን ቀዝቃዛ ውሃም ቢሆን ምንም አይቀምስም ነበረ። በሌሊትም በባሕር ውስጥ ቆሞ መዝሙረ ዳዊትን እየደገመ በባሕር መካከል ይሰግድ ነበረ። ቀደም ብለን እንደነገርናችሁ በቀንም አራቱን ወንጌላትና ሌሎቹንም የጸሎት መጽሐፍትን ይደግም ነበረ። በእንዲህ አይነት ጽኑ ገድል ብዙ ጊዜ ኖረ። ይህንንም ብሎ ጽኑ ገድል እያደረገ ፊቱ እንደ ንጋት ምስራቅ ኮከብ ይበራ ነበረ። ገድልና ድካም ባበዛና በጨመረ ቁጥር ጸጋ ረድኤቱ ይጨመርለት ነበረ። ከዚያም በኋላ ከዚህ ተነስቶ ወደ ምስራቅ ሄዶ ጓር ወደምትባል አገር ደረሰ። በዚያም ቦታ በተሰራች ቤተ ክርስቲያን ተጠግቶ ከዚያም የደጀ ሰላም ፍርስራሽ አግኝቶ ከፍቶ ገብቶ በእሷ ሆኖ መጸለይ ጀመረ። የበፊት ጽኑ ተጋድሎን አልተወም ነበረ። አራቱን ወንጌላት ከማንበብ ጋር ድካምና ተጋድሎን ባበዛ ጊዜ ቅዱስ ሚካኤልና ቅዱስ ገብርኤልን በቀኝና በግራ አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ በገሃድ ታየው። ጌታችንም ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ የቅዱስ አባታችን ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ላይ ወደቀና እንደ በድን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስም ክቡራት በሚሆኑ እጆቹ አንስቶ በፊቱ መንፈሳዊ ሕይወትን አሳደረበት። የመረጥኩህ ወዳጄ ሀብተ ማርያም ሆይ ጽና፣ በርታ አለው። የመጣሁት አጸናህና ሰውነትንም እንደ ንስር አድሳት ነው እንጂ ላጠፋ አይደለም። ወዳጄ ሀብተ ማርያም ሆይ ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያት ተጽፎልሃል ብዬ በእውነት እነግርሃለሁ።
ለአንተ ለወደድኩና ለመረጥኩ ለወዳጄ የማቴዎስን የማርቆስን ወንጌል ባነበብክ ጊዜ ሁሉ ተጭነህ ወደምትሄድበት ቦታ የሚያደርስ የብርሃን ሰረገላ እሰጥሃለሁ። እንደ አንተ ካሉ በዋሻ በመሬት በፍርክታ ከሚኖሩ ከመረጥኳቸው ቅዱሳን ትገናኝ ዘንድ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜንም ወደ ደቡብም ትሄድበት ዘንድ የብርሃን ሰረገላ ሰጥቼሃለሁ። ከሰው ፊት ከተሰወሩ ባህታውያን ጋር ኑር። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ በእነርሱ ተጭነህ ሥጋዬን ደሜን ለመቀበል ኢየሩሳሌም ትደርስበት ዘንድ የእሳት ሰረገላ ሰጥቼሃለሁ አለው። በጸሎት አምኖ በጎ ስራ ለሚሰራ ሁሉ በሕይወት ሳለ ልብስ በመስጠት ወይም ምግብ ወይም እግር በማጠብ ወይም እንጨት ሳር በማቅረብ ወይም ውሃ በመቅዳት በመርዳት ለደከመው ሁሉ እምርልሃለሁ ብዬ ቃል ኪዳን ሰጥቼሃለሁ። በሕይወቱ ሳለ የሚሻ መልካሙን ስራ ሁሉ አደርግለታለሁ። ከሞተም በኋላ በመንግሥተ ሰማያትን አወርሰዋለሁ፣ በባለሟልነት እቀበላለሁ። ከአንተ ጋርም ደስ አሰኘዋለሁ። አንተ ከሞትክም በኋላ ስምህን የጠራውና ዝክርን የዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላቴ እጅ አድነኝ ያለኝን በሕሊና ያሰበውን በልቦና የወሰነውን እፈጽምለታለሁ። አንተን ገድልህን ቃል ኪዳንን የናቀውን ያቃለለውን ሁሉ ፍጹም መበቀሌን እበቀለዋለሁ። ወደ መከራ ቦታ አወርደዋለሁ። በበጎ ሳይሆን በመዓት ዓይን እመለከተዋለሁ። ጠላቶችን ይበቀልልህ ወዳጆችን የሚጠብቅልህ ዘንድ መልእክተኛ ሚካኤልም ዘወትር አይለይ። የሰጠውን ቃል ኪዳን እንዳልነሳ በራሴ ማልኩልህ። ከእናትህ ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ መረጥኩ እንጂ በብዙ ገድልን በድካም ብቻ ወደድኩ አይደለም። እንደ ወዳጄ እንደ ፊክቶርም እናቴ በማርያም ድንግል አተምኩ። ፊክቶርን ከሰማዕታት ሁሉ አብልጬ እንደወደድኩት አንተንም ከመነኮሳት ሁሉ አብልጬ ወድጄሃለሁና ይህ የሰጠው ቃል ኪዳን ለዘላለም ይሁንልህ አለው። አባታችን አቡነ ሀብተ ማርያምም ይህን ቃል ከጌታችን ከኢየሱስ ክርስቶስ አንደበት ሲነገር በሰማ ጊዜ ከምድር በላይ ባለ በሰማይ ከሰማይ በታችም ባለ በምድር ፈጽመ የወደድከኝ አንተ ለፈጣሪ ምስጋና ይግባ ብሎ ወድቆ ሰገደ። ሚካኤልና ገብርኤልን ምስጋና ሲያመሰግን በሰሙ ጊዜ በእውነት ለአምላክ ምስጋና ይገባል አሉ። ጌታችን ኢየሱስ ክርስቶስ ይህን ቃል ኪዳን ከሰጠው በኋላ በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። አባታችንም ዘውትር በትጋት በጾምና በጸሎት በዚያ ኖረ። እሱንም ከዛሬ ጀምሮ ሁልጊዜ እንደ መልአክ ዘውትር ትተኝ ከፈጣሪሽ ነፍሱንም ከዛሬ ጀምሮ ሁልጊዜ እንደ መልአክ ዘወትር ትተኝ ከፈጣሪሽ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና ያደረግሽው በጎ ነገር ሳይኖርሽ ከእርሱ ከፈጣሪሽ ይገባሽ ቃል ኪዳን ተቀብለሻልና አትተኚ ይላት ነበረ። የጻድቁ አባታችን የአቡነ ሀብተ ማርያም ምልጃና ጸሎት አይለየን፣ አሜን። ተአምሪሁ ለአቡነ ሀብተ ማርያም ዘተገብረ በፍኖተ ግሸን ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው ክብሩ ለዘላለም ይደርብንና የአባታችን የአቡነ ሀብተ ማርያም በግሸን መንገድ የተደረገው ተአምር ነው። ከአባታችን ከአቡነ ሀብተ ማርያም ልጆች አንዱ ግሸን በሚባል ሀገር መስከረም 21 ቀን የሚከብር የእመቤታችን በዓል ለማክበር ሲሄድ በጎዳና ወባ በሚባል በሚያንቀጠቅጥ በሽታ ተይዞ የታመመ አንድ ሰውን አገኘ። ከአባታችን ከአቡነ ሀብተ ማርያም እምነት አፈር በውሃ በጥብጦ ቢሰጠው ያንን ከጠጣው በኋላ ከእንቅልፉ እንደተነሳ ሰው ፈጥኖ ከደዌ ዳነ። ይኸውም በሽተኞችን የሚያድን ሀብተ ፈውስ በተሰጣቸው በአቡነ ሀብተ ማርያም ተአምራት ነው። እንደዚሁ የጥምቀት ልጆች የምንሆን ሁላችንን የሚጠብቀን ልመናው ክብሩ ይደርብን፣ አሜን። የጻድቁ አባታችን አቡነ ሀብተ ማርያም በረከት ረድኤት ይደርብን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።